ከተሜነት ፀሐይ ስትወጣ ወጥቶ ፀሐይ ስትጠልቅ ገብቶ መሮጥን ያስገድዳል። በአዲስ አበባ የዕለት እንጀራን ለመጉረስ ከላይ ታች ማለትና መሰረታዊ ፍላጎትን ለማሟላት መታተር አማራጭ አይደለም። በተለይም በዝቅተኛና በመካከለኛ የኑሮ ደረጃ ላይ ላለው ህብረተሰብ ክፍል የመኖሪያ ቤት እጦት አንገብጋቢ ነው። ይህን ተግዳሮት ለመቅረፍም በከተማዋ የተለያዩ ክፍለ ከተሞች የሚገኙ ዜጎችን ማዕከል ያደረጉ ሰው ተኮር ተግባራት እየተከናወኑ ይገኛሉ። ሰው ተኮር ተግባራት እየተከናወኑ ከሚገኝባቸው ክፍለ ከተሞች አንዱ የካ ክፍለ ከተማ ነው።
ከመጀመሪያው ጀምሮ ስነግርሽ በጣም ያሳዝናል። እሷ ምልክቷን ታያታለሽ። ከእሷ ቤት ጀምሮ መጸዳጃ ነበረ ቤቱ። እንደ አጋጣሚ ሆኖ እነዚህ የመገናኛ ታክሲ ተራ አስከባሪዎች ቀበሌ ሲደውሉ፣ እኔ ደግሞ ቀበሌ ለሆነ ጉዳይ አይኔን ታሽግ ያለው ለሆነ ጉዳይ ሄድኩ። ከዛ ሲሄድ እንደ አጋጣሚ ምን ፈልገሽ ነው አለችኝ። በቃ እሷም በትህትና አናገረች። ወይዘሮ አጸደ ትባላለች። አይ የሆነ ነገር ፈልጌ ነበር፣ በቃ የምፈልገውን ነገርም አልነገርኳትም። የሆነ ነገር ፈልጌ ነው ስላት ፈርተሻል ምንድን ነው ስትለኝ በቃ ሌላ ጊዜ እነግርሻለሁ አልኳትና ተመልሼ መጣ። እሷ በቃ ቤት እመጣለሁ አለች። ብታዩ አይደለም ቤት ይቅርና በቃ ምን ብዬ ልንገርሽ፣ ድሮ ጎረቤቶች ጋር ነው የማከብረው ማህበርም ሲሆን ማለት ነው። አሁን ግን የአሁኑ ጥቅምት መድኃኒዓለም እኔ በቃ አትጠይቂኝ እንዴት ደስ ብሎኝ እንዳ የመጡት ጓደኞቼ ሁላ መሬቱን እየሳሙ ነው። የጥቅምት መድኃኒዓለምን ያከበርኩት ማለት ነው። ሁልጊዜ መድኃኒዓለም ሰፊ ቤት ሲሰጠኝ በሰፊው ደግሳለሁ፣ ውሃም ቢሆን እለዋለሁ ምንጊዜም ማለት ነው። ግን መስከረም ላይ ሰርተው አስረከቡኝ። ጥቅምት ላይ ማህበሩ ሆነ እና እነሱ በቃ ቤቱ ለእኔ ብቻ ሳይሆን የኔ ብቻ ምርቃት ሳይሆን የመጡ የሄዱት የመገናኛ ልጆች እግዚአብሔር ይስጣቸው ነው የሚሉት። አሁንም ይህን በዚህ በሚያልፈው ሰው ሁላ የመገናኛ ልጆች ዘር ይውጣላችሁ፣ የመገናኛ ታክሲ ተራ አስከባሪዎች ዘር ይውጣላችሁ ነው የሚሉት ሰዎች። አሁንም ዛሬም ነገም ቅዱስ ገብርኤል ለእነሱ እድሜና ጤና ይስጣቸው ነው የምለው።
ዋናው እኛ ምክንያታችን አብዛኛው ተራ አስከባሪዎች የድሃ ልጆች ነን። መነሻችን ድህነት ነው። አሁን ላለንበት ማህበረሰብ ያበቃን ከድሃ መፈጠራችን ከድሃ ውስጥ መውጣታችን ነው። ስለዚህ የድሃን ችግር ከኛ በላይ የሚረዳ የለም። የዘመቻም ወቅት ነበር። የቤት ማደስ የድሃ ቤት ማደስ ዘመቻ ወቅትም ነበረ። መነሻው ከአመራሮች የመጣ ነው። መንግስትን የሚመሩት ሰዎች የድሃ ቤት ማደስ ዘመቻ ብለው ባይጀምሩት እኛም ሀሳብ ውስጥ ላይመጣ ይችል ነበር። ያ መጣ። ከዛ በኋላ በራሳችን ተነሳሽነት በራሳችን ፈቃድ ለምን አናድስም ብለን ማን ተቸግረዋል፣ ማን ድሃ ነው፣ ማን መስፈርቱን ያሟላል የሚለውን የመጀመሪያ ደረጃ የምናደርገው ምንድን ነው? በወረዳው በመንገድ ትራንስፖርት፣ በጥቃቅን አነስተኛ፣ በበጎ ፈቃድ እንዲጠና እናደርጋለን። ማን ችግረኛ ነው የሚለው እኛ ደግሞ ምድር ላይ እንወርድና ደግሞ እውነት ችግረኛ ናቸው ወይ የሚለውን ደግሞ እኛ በራሳችን እንለያለን። ለምን የገንዘብ ምንጩ እኛ ነን፣ ጉልበቱ እኛ ነን። የምንጠይቀው ሰው የለም፣ የሚሰጠንም ሰው የለም። እንደ የካ ክፍለ ከተማ ነው የሚሰበሰበው፣ በስራ ያለው የካ ክፍለ ከተማ። ዋናው ደግሞ ታሳቢ መደረግ ያለበት ነገር ነው። እኛ ለምን ስማችን አንቀይርም? Image ኣችን ለምን አንቀይርም? የምንታወቀው በ group ጸብ ነው። ሰርተን እስቲ ህዝቡን እናሳየው። ኖሮን ተርፎን ምናምን አይደለም። ሰርተን ህዝቡን እናሳየው። እንደ ከተማ ደግሞ የመጀመሪያ ሞዴል የካ 2013 ደግሞ እዚህ ጋር መተን አጋጣሚ ሌላ ቤት የተለየ ነበረ። ያንን አየን። ይህን ስናይ ደግሞ የበለጠ ደግሞ ውስጣችን ተነካ። በተለይ ተራ አስከባሪ ሆኖ እዚህ ሆኖ እኔንም ጨምሮ ሌሎችም ሆኖ ሲሚንቶ እያቦካን እየተከታተልን ምን እያልን ነበር። ይሄኛውን ቤት ደግሞ ስንሰራ በጣም የገረመን ነገር ደግሞ ሁለት ሴቶች ህፃናቶች አሉ። ከ section ከትምህርት ቤቱ አንደኛ የሚወጡ ያለ አባት የሚያድጉ እንኳን የሰው ልጅ ውሻ እንኳን የማያድርበት ቤት ነበር ቤቱ። እንኳን የሰው ልጅ ስንመጣ ስናየው አንድ ነገር አሰብን። ለካ ሴት ልጅ ማስተማር ሀገርን ማስተማር ነው። እነዚህ ልጆች ነገና እነዚህ ልጆች ዶክተር የሚሆኑት ነገ እነዚህ ናቸው ሳይንቲስት የሚሆኑት ሴቶች ናቸው። በዛ ላይ መታሰብ ያለበት ያለ አባት ነው የሚያድጉት። እናታቸውም ስራ የላት። መተናየ ነው ይህን መስራት አለብን ብለን ይህንን ቤት ልንሰራ ቻለን ማለት ነው።
በዚህ ሰፊ ክፍለ ከተማ የሚገኙ ነዋሪዎች በ60 ቀን እቅዱ መሰረት በጉልበታቸው፣ በእውቀታቸው እንዲሁም በገንዘብ በክፍለ ከተማው አስተባባሪነትና በአዲስ አበባ ከተማ አስተዳደር ድጋፍ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ሰዎች ሰው ተኮር ተግባራትን አከናውነዋል።
እንደ በጣም ደስታ እልልልልልል ነው እንጂ በጣም ደስታ፣ በጣም ደስታ። በዚች ቀጠና ምን እንብላ ምን እንሆን ይህን ክረምት እያልን በጣም ደስታ። የኔ ልጅ ወይ ጉድ ወይ ጉድ፣ አንዷም ትበቃለች። እንኳን ይሄ ሰብስባችሁ እንኳን ደህና መጣችሁ ማለታችሁ ብቻ ይበቃል። እንኳን ስትሰጡንና።
ኮቪድ እንትን ከመጣ ጀምሮ መስሪያ ቤታችን ያሉትን 6 ዞኖችና ወደ 15 ሪጅኖች አሉና ሁሉም እንደ መርህ ሆኖ social contribution ሰራተኛው በራሱ እንዲወጣ መስሪያ ቤቱ የሚያደርገው እንዳለ ሆኖ ሰራተኛው ደግሞ የኔነት ስሜት የሀገራዊ ስሜት ተሰምቶት ማድረግ ያለበትን ነገር እንዲያደርግ እንደ እንትናችንም ላይ ተቀምጧል። Social responsibility አንዱ እንደ evaluation እንደ መለኪያም ሆኖ ሰራተኛ ነገር ማድረግ እንዳለበት በፈቃደኝነትም ቢሆን በቃ እንደ እቅድ ተቀምጦ ሁልጊዜ በአመት ሁለት ጊዜ ይህን ነገር እናደርጋለን። እዚህ ክፍለ ከተማ ደግሞ አሁን ዛሬ ለሁለተኛ ጊዜ ነው የመጣ ነው። ባለፈው እንደ አጋጣሚ ደግሞ የዛሬ 6 ወር አካባቢ በጦርነት የተፈናቀሉት ወደ ጠባሲት አካባቢ ደብረ ብርሃን እዛ ነው ያደረስነው። ያው እንደምታውቂው minimum requirement ነው። ለምሳሌ አንድ staff እኛ በአመት ሁለቴ ነው የምንረዳው። አንድ staff በአመት ግፋ ቢል 400 ብር ሊያወጣ ይችላል። Supervisor ደግሞ የሆነ 600 ብር ያወጣል። ማናጀር የሆነ 1000 ብር አካባቢ ያወጣል። ይሄ አሁን በአመት አንዴ ወይም ደግሞ እኛ ስጦታውን የምንሰጠው ሁለት ጊዜ ነው። ግፋ ቢል በ6 ወር አንዴ የሚያወጣው አንድ staff 200 ብር ነው እና በጣም ተራ ነገር ነች። ግን ያው 50 ሎሚ ለ50 ሰው ጌጡ ለአንድ ሰው ግን ሸክሙ ነው። እንዲህ ስታዋጪው በጣም ይበዛና ይሄ እንደዚህ አይነት የሆነ ስጦታ ለመስጠት ያበቃናል ማለት ነው። ሌሎችም መስሪያ ቤቶች ተሞክሮ ከዚህ ቢወስዱ በጣም አሪፍ ነገር ነው። ምክንያቱም ያው እኛ ከኛ እኔ አሁን እዚህ የምረዳውን ሰው ላላውቀው እችላለሁ፣ ግን የኔ ወገን ደግሞ ነገ ምን እንደሚገጥመው አላውቅም። ጦርነት ስለሚከፍል ጦርነት ደግሞ ነገ ራሱ ከፋይ ስለሆነ እዚህ የምናደርገውን ነገር ሌሎቹም እንደዚህ በመተጋገዝ ነው ያው ይሄን ጊዜ ማለፍ የምንችለውና ተጋግዘን የሌሉትን ነገሮች አግዘን ብናልፍ ደስ ይለኛል ብዬ ነው።
ጉልበት ሕይወት ላላቸው እንዲሁም በ universe ውስጥ ለሚካሄዱ ነገሮች እጅግ አስፈላጊ ነው። ለሰው ልጆች ዋነኛ የጉልበት ምንጭ ምግብ እንደሆነ ይታወቃል። በሀገራችን በርካታ ሰዎች፣ ልጆች በቂ ምግብ ባለማግኘታቸው ጉልበት አንሷቸው በየመንገዱ በየትምህርት ቤቱ ራሳቸውን ስተው ሲወድቁ ይታያል። መንግስት ይህን ችግር ለመቅረፍ ተማሪዎች በየትምህርት ቤታቸው በቀን ሁለት ጊዜ እንዲመገቡ በማድረግ ችግሩን መቅረፍ ችሏል። በየካ ክፍለ ከተማም የተማሪዎች ምገባን በተመለከተ እጅግ ጥሩ የሚባል ስራ ተሰርቷል።
እዚህ ትምህርት ቤት ውስጥ almost ወደ 12 ዓመት ሆኖኛል እኔ እዚህ በአመራርነትና በመምህርነት። ከዚህ ቀደም ተማሪዎች ምግብ ሳይመገቡ የነበሩ ችግሮች ነበሩ። እንደ ትምህርት ቤት እንደ መምህራን ምን እናደርግ ነበር? ከዚህ በፊት በጣም ችግረኛ የሆኑ ተማሪዎችን ለይተን በበጎ አድራጎት ክበብ ምገባ እንዲመገቡ እናደርግ ነበር። የሚያጋጥሙ ችግሮች በርካታ ናቸው። ተማሪዎች ቁርስ ሳይበሉ ይመጣሉ፣ ምግብ ሳይበሉ ይመጣሉ፣ ይወድቃሉ። ስለዚህ አጠቃላይ በመማር ማስተማሩ ላይ ችግር ነበር። ተማሪዎች እየተማሩ በመሀል የሚወድቁ ልጆች አሉ። ተማሪዎች ከቤታቸው የማይመጡ አሉ፣ ምግብ ስለማይበሉ ማለት ነው። እንደዚሁም አርፋጅ ተማሪዎች ሁላ ችግር ነበር ማለት ነው። እነዚህ በርካታ ችግሮች ነበሩ። ይህንን በማየት ያው መንግስትም በርካታ ነገሮች አድርጓል። ይሄ የሚያስደስት ነገር ነው ማለት ነው።
የሰው ልጅ ያው ለመኖር ምግብ ያስፈልገዋል አይደለ? በዛ ደግሞ ማንኛውም ሰው ምግብ የሚያገኝ ከሆነ ወይም ደግሞ balanced diet የምንለውን ነገር የሚያገኝ ከሆነ፣ የተመጣጠነ ምግብ፣ በቃ በተቻለው መጠን ያው focus አድርጎ ነው ለመማር የሚችለው አይደለ? በትምህርትም ሆነ በሌሎች ነገሮችም ትኩረት የማድረግ እድሉ ይኖረዋል። ምክንያቱም እዛ አይምሮ ላይ የሚያስበው ነገር የለም። ሁለተኛ ደግሞ የበታችነት ስሜት አይሰማውም። ምክንያቱም ምግብ ይዞ ባይመጣ ኖሮ ምንድን ነው የበታችነት ይሰማዋል፣ ሳይኮ የሚባለው ነገር ማለት ነው። አሁን ግን ይዞ ይመጣል፣ ይበላል። ምግብ ለመኖር በጣም የሚያስፈልግ ነገር ነው። ግን እያንዳንዱን ነገር ለማድረግ ምግብ ያስፈልገናል። ምክንያቱም ለመንቀሳቀስ፣ በዕለት ተዕለት ኑሯችን እንኳን ሁሉንም ነገር ለማከናወን፣ ንቁ ሆኖ ለመገኘት፣ አንድ ሰው አይምሮ ንቁ ከሆነ ማንኛውንም ነገር የማድረግ አቅም ይኖረዋል። ስለዛ ምግብ ለእያንዳንዱ ነገር የሚያስፈልግ ነገር ነው ማለት ነው። በመጀመሪያ ጊዜ ያው ምግብ ሳናመጣ በፊት ምንድነው እዚህ ተማሪዎች አንዳንድ ጊዜ የሚወድቁበትም ሁኔታ አለ። ማለት ራሳቸውን የሚስቱበት ድረስ ይሄዳሉ። ምክንያቱም እዚህ ሲጫወቱ ነው የሚውሉት፣ ምግብ ሳይበሉ ስለሆነ የሚውሉት። በዛን ሰዓት ተማሪዎች ለተለያዩ ጉዳቶች እና ደግሞ አይምሯቸው ላይም በቃ ረሃብን እያሰቡ ትምህርታቸውን መማር የማይችሉበት ሁኔታ የሚፈጠር ነበረ። ከዛ አንጻር ያመጣው ለውጥ አለ። አሁን ላይ ግን ተማሪዎች ምንድነው ይዞ መምጣት አያስፈልጋቸውም። እዚህ ገብተው ምናልባት አንዳንድ ልጆች ደግሞ ይዞ የሚመጡ ካሉ ረስተው ከመጡ እንኳን እዚህ የመብላት እድል ይኖራቸዋል ማለት ነው። ስለዚህ ሙሉ ለሙሉ ትምህርት ላይ focus እንድናደርግ ይረዳናል ማለት ነው።
እነዚህ ለእኛ ለምግብነት ንጹህ አየር፣ ለምሳሌ አሁን የእነዚህ ትላልቆቹ ዛፎች እኛ ካርቦን ዳይኦክሳይድ ስንሰጣቸው እነሱ ኦክስጂን ይሰጡናል፣ ንጹህ አየር ይሰጡናል። እኛ የሰው ሕዝብ ሲጨምር ምናምን አየራችንም ንጹህ እየሆነ በሰላም እንድንኖር ያደርጋል። ሁለተኛ ደግሞ የሰው ፍላጎት ሲጨምር ምናምን እነዚህ አትክልቶች ለገንዘብ ለመሰረታዊ ፍላጎት ለማሟላት እነዚህ 10 10 እየሸጠን 20 ምናምን እየሸጠን ገንዘብ እንወስዳለን። ከዛ በሱ መሰረታዊ ፍላጎት እናሟላለን። በመሰረታዊ ፍላጎት ካሟላ የህዝብ ቁጥር ይጨምራል። ሲጨምር ደግሞ የህዝብ ቁጥር እኛም ይህንን እየጨመርን በከተማ ግብርና እናስፋፋለን። ከዛ ሰዎችም እያዩ ባላቸው ትናንሽ ቦታ ላይ ተጠቃሚ ይሆናሉ። እነሱም ለገንዘብም ይጠቀማሉ።
በመጀመሪያም አካባቢያቸውን በደንብ ማጽዳትና ለአካባቢያቸው ተገቢ የሆነ አግባብ መስጠት። ለሚቀጥለው ደግሞ የተለያዩ ዘሮችን መያዝ የአትክልቶችን በቤታችሁ ግቢ ጠባብ የሆነ ለምሳሌ እንደዚህ የፕላስቲክ እቃዎችን በመቁረጥ ቆስጣ፣ ጎመን፣ የተለያዩ ቀይ ስር ምናምን፣ ጎመን፣ ሰላጣ የመሳሰሉትን መትከል ይቻላል።
በአሁኑ ሰዓት እየተከልናቸው ያሉት እጽዋቶች እንደነ ቆስጣ፣ የጓሮ አትክልቶች እንደነ ቆስጣ፣ እንደነ ሰላጣ፣ እንደነ ጎመን ያሉ ናቸው። ያው በትምህርት ተማሪዎችም ያው ማለት ከትምህርት ቤታቸው ማግኘት ይችላሉ እንደነዚህ አይነት ነገሮችን፣ ወይም ደግሞ ከትምህርት ቤታቸው ጥሩ ግንዛቤዎችን እያገኙ በቤታቸው በመሄድ ይሄን ነገር በማዘጋጀት መጠቀም ይችላሉ ብዬ አስባለሁ።
በሚቀጥለው አመት እነዚህ አድገው ብዙ ለብዙ አትክልት አድገው በቃ እነዚህ እነ ሰላጣ ምናምን ከዛ በአዲሱ አመት ስንመጣ ለመመገቢያ ለብዙ አገልግሎት ይውልልናል።
ግቢ ውስጥ የምታዩት አጠቃላይ ልማቶች የመጣው በተማሪው ነው። ለምሳሌ ይሄ የከተማ ግብርና ሲመጣ እርሻውን የሚቆፍሩት ከመምህራን ጋር ሆነው እነሱ ናቸው። የሚተክሉት እነሱ ናቸው። ውሃ የሚያጠጡት እነሱ ናቸው። የሚንከባከቡት እነሱ ናቸው። ይህን ሁላ ሲሰራ፣ ይሄ ሁላ ልማት ሲሰራ አንዳንድ ጊዜ ከሌላ ቦታ የሚመጡ ሰዎች እንዴት ተማሪዎች አይቀንጥሱባችሁም፣ አበባውንስ ለምን አያጠፉባችሁም ብለው በጣም ይገረማሉ። ምንድነው ተማሪዎች ላይ የተሰራ ነገር አለ። እንደ culture ወንድይራድ ላይ መጀመሪያ ዓመት ላይ ሲገባ ህግ አለ፣ መተዳደሪያ ደንብ አለ። በዚያ መሰረት የጋራ አድርገን ነው ወደ ስራ የምንገባውና ተማሪዎች የምንድነው የስራ culture የስራ ባህል እንትናቸው እየተቀየረ በጠቅላላ የምታዩት ነገር በተማሪዎች የለማ ነው። መምህራን፣ ተማሪ የጋራ አስተዳደር ሆነ በጋራ እያለማን ስለሆነ እታች የሚሰራ ከሆነ ላይ ወጥቶ ዩኒቨርሲቲ ላይ የሚያስቸግሩ ተማሪዎች እየተሻሻሉ ይሆናል እና ትውልዱም እየተቀየረ እየተሻለ ያለበት የመጣበት ሁኔታ አለ። አልኩሽ እኔ 12 ዓመት እዚህ ስሰራ የዛሬ 12 ዓመት የዛሬ 10 ዓመት ያለው ነገር በሂደት ምን እየሆነ ነው እየተስተካከለ እየተስተካከለ የተሻለ ነገር እየመጣ ያለ ነገር ስለሆነ እርግጠኛ ነኝ ወደፊት ትውልዱ የተሻለ ትውልድ ይሆናል።
አጠቃላይ ትምህርት ቤቶቹ ያው ወደ ብዙ ትምህርት ቤት ያለ ነው እንዳልኩሽ፣ አሁን አንድ KG ወደ 31 የሚሆኑ አሉ። አንድ ደረጃ ወደ 30 የሚሆኑ አሉ። ሁለተኛ ደረጃ 7 ነው ያለው እንደ የካ ክፍለ ከተማ። Almost እዚህ ውስጥ የሚማሩ ተማሪዎች ስታንዳርዱን ጠብቆ ትምህርታቸውን በአግባቡ ማግኘት እንዳለባቸው የተማሪ ጥምርታ የሚባል አለ፣ የ class ጥምርታ የሚባል አለ። እሱን ተጠብቆ የትምህርት ጥራቱ እንዲረጋገጥ ሁሉም ትምህርት ላይ የ construction ስራዎች እየሰሩ ነው ያሉት። የማስፋፋት የ class ማስፋፋት ስራዎች እየሰሩ ነው ያሉ። ሌላ ተጨማሪ ትምህርት ቤቶች እየተገነቡበት ሁኔታ ነው ያለው። Specially አሁን ክፍለ ከተማችን ያው ማስፋፋ area ነበረ። አሁን የተወሰነ ወደ ለሚ ኩራ ስለሄደ አሁን ያሉ አሉ ትምህርት ቤቶች የሚፈልግበት ቦታ አለ። ትምህርት ቤት ያልተሰራባቸው ክፍለ ወረዳዎች አሉ። እሱ ላይ የተስፋፋበት ሁኔታ ነው ያለው። ያሉት ራሱ ደግሞ ከ class ጥበት ጋር ተያይዞ ከከተማ አስተዳደርም ያው በፕሮጀክት ተይዞ በ2014 የተሰሩ ወደ 35 የሚሆኑ class ኦች የተሰሩ class ኦች ነው ያሉት። አሁንም ወደ 2015 ደግሞ በስፋት እንዲሰሩ ያው በፕሮጀክት ተይዞ በአዲሱ ባጀት እንደሚሰራ ነው የተያዘው።
ስለዚህ የትምህርት ጥራት ካልተረጋገጠ እንደተባለው ያው ለአንድ ሀገር እድገት ትምህርት ቤት ትምህርት አስፈላጊ ነው። ትምህርት ከሌለ ሰው ያልተማረ ሰው ምንም ማድረግ ስለማይችል ያው ለትምህርት የሚደረገው ትኩረት ያው ከከተማ አስተዳደርም እያያችሁ ነው ያላችሁ ድጋፍ በቂ ሁኔታ እየተደረገ ነው ያለው። ከምገባ ከ class ማስፋፋት ጀምሮ ከትምህርት ጥራትም ከግብአት specially ግብአቶችም ከማሟላት ጋር ተያይዞ ብዙ ስራዎች እየተሰሩ ነው ያሉት። Specially ወደ ዲጂታልም እንዲገባ እየተደረገበት ሁኔታ ነው ያለው ትምህርት ቤቶች አካባቢ።
ከቅርብ ጊዜ ወዲህ የአፍሪካ መዲና የሆነችው አዲስ አበባ እጅግ ጽዱና ውብ ሆና መታየት ጀምራለች። በየካ ክፍለ ከተማም አካፋይ መንገዶችን፣ አደባባዮችን እንዲሁም ደሴቶችን በማሳመር ውብና ምቹ የሆኑ የመኖሪያ አካባቢዎችን ለመፍጠር ጥረት እየተደረገ ይገኛል።
የከተማው አስተዳደር በሰጠው ልዩ ትኩረት በክፍለ ከተማችንም ደረጃ በልዩ ድጋፍ ወረዳችን እና ክፍለ ከተማችን እየተደገፈ በጣም በርካታ ስራዎችን ሰርተናል። ከነዚህ ስራዎች መካከል አንዱ የስራ ቦታን ምቹ ማድረግ ነው እና የተገልጋይ አገልግሎት አሰጣጥን ምቹ ማድረግ ነው። እንግዲህ ወረዳችን ከዚህ በፊት በነበረው ሁኔታ የስራ ቦታው ምቹ ማድረግ የሚለውን ነገር የሚያሟላ፣ ለስራ ቦታ ስራ ተነሳሽነትን የሚያነሳሳ የሚጨምር አልነበረም እና ይሄንን ግቢ የስራ environment ኡን ምቹ ለማድረግ ሰራተኛው ጓጉቶ ወደ ስራ ቦታው እንዲመጣ፣ ስራ ቦታው ላይ በትኩረት ቁጭ ብሎ እንዲያገለግል እና even ሌሎች የሚሰራበት አካባቢዎች ላይ ጓደኞቹን ሲጋብዝ፣ ጓደኞችን ሲያገኝ ኩራት እንዲሰማውም ጭምር የስራ አካባቢው ምቹ ማድረግ ልዩ ትኩረት ሰጥተን የሰራነው ስራ ነው እና በዚህም ስራ አንደኛው የመጀመሪያ የሰራነው የህንፃውን ቀለም መቀየር፣ ቀለም መቀባት፣ ማደስ፣ የውስጡን ማደስ፣ ከዛ ውጭ ደግሞ የግብአቶችን የስራ ግብአቶችን ማሟላት፣ የመስሪያ እቃዎችን material ኦችን ማሟላት እና structure ኡን even አቀማመጥ፣ የቢሮ ውስጥ የሰራተኛ አቀማመጥ፣ table አቀማመጥ፣ ያለንን ነገር ተጠቅመን ምን መስራት እንችላለን ብለን አስበን ባለን ነገር ላይ ነው መስራት የሞከርነው ማለት ነው። ከዛ ውጪ ግቢው አቧራ ነበረ እና ቴራዞ አንጥፈናል። ይሄ ለተገልጋዩ ግቢውን ሰፊ በጣም እንደምታዩ ግቢያችን በጣም ትንሽዬ ናት እና ከዚህ የተነሳ እንትን ሲሆን ቆሻሻ ሲሆን የሚታየው ቆሻሻው ነው። ግቢው በጣም የሚያስጠላ ነበር የነበረው እና ይሄንን ለመቀየር ባደረግነው ጥረት ቴራዞ አነጠፍን። ሌላው በመልሶ መጠቀም እንትን ባለን ነገር በሃይላንድ፣ በዘይት እቃ እና በተለያየ pot ኦች የአትክልትና ለምግብ የሚውሉ እንትኖችን አትክልቶችን ለመስራት ሞከርን ማለት ነው።
ግቢው እንግዲህ ድሮ እኔ ከ75 ዓመተ ምህረት ጀምሮ እዚሁ ኮተቤ ነዋሪ ነኝ። ጫካ ነበረ፣ እንደው አሮጌ የፈረሱ ቤቶች ነበሩ። አሁን ሰውም እንደዚህ ቢቀየር ጥሩ ነው። ህንፃው በጣም ደስ የሚል ነው። የእኛ መሳሰብ እንደዚህ አሰራራችን አስተሳሰባችንም ቢቀየር እንደዚህ በጣም ጥሩ ነው ብዬ ነው የምለው። ህንፃው በጣም ቆንጆ ነው። ጽዳቱ ምን ሁሉ ነገር ደስ ይላል። እውነቱን ለመናገር የሰራተኞቹ የስራ እንትንም አሁን በጣም እየተሻሻለ መጥተዋል ከበፊቱ። ምክንያቱም መታወቂያም አንዳንድ ጉዳዮችም ኖሮን ስንመጣ በአግባብ ያስተናግዳሉ፣ እያስተናገዱም ነው የምናየው። ይሄን ነው። ከበፊቱ ለውጥ አለው፣ በጣም ለውጥ አለው እና ይሄ ለውጥ ደግሞ የበለጠ ከዚህ የበለጠ የተሻለ ነገር መሰራት አለበት ብለን እንላለን።
የከተማ ግብርና በከተሞች ውስጥ ያለውን የምግብ ደህንነት ለማረጋገጥ እጅግ ትልቅ መፍትሄ ሲሆን በሀገሪቱ ኢኮኖሚያዊ፣ አካባቢያዊና ማህበራዊ ጉዳዮች ላይ የሚታይ ለውጥ ማምጣት እንደሚችል መረጃዎች ያሳያሉ። በየካ ክፍለ ከተማ በሚገኙ የተለያዩ ተቋማት ተግባራዊ እየተደረገ በሚገኘው የከተማ ግብርና እየተመዘገበ ያለው ውጤት ደግሞ ለዚህ አንድ ማሳያ ነው።
መጀመሪያም አትክልት ላይ ያው እንትን አለኝ፣ ፍላጎት አለኝ፣ interest ኡ በጣም አለኝ። በዛ ላይም ደግሞ ገጠር ነው ያደግኩት እና አያቴ ናት ያሳደገችኝ።
እና አትክልት በጣም የመትከል ፍላጎት ያው ከሷ ስር እየሄድኩ ስኮተኩት ምን እያልኩኝ ልምዱን አዳበርኩት። የሚበሉ ነገሮችን ከውጭ ከምገዢው ይልቅ ከቤትሽ ቀጥፈሽ ስትበይ በጣም ያስደስትሻል። ሌላው ነገር ደግሞ ምንድነው በኬሚካል የተነካካ አይደለም። ለምሳሌ ቆስጣው፣ ሰላጣው እዚህ የምታዩ በጠቅላላ በኮምፖስት የታገዘ ነው። ኮምፖስቱን አንገዛም፣ ቤት ውስጥ ነው የምሰራው። ወንድሜ ያለ ያግዘኛል፣ አብረን ሆነን ነው የምንሰራው። ኮምፖስት እንጠቀማለሁ። ምንድነው ከቤት እኛ የምንጥለው ፌስታል ብቻ ነው ከቤት ውስጥ የማወጣው። ከዛ ውጪ ግን ይሄ የሽንኩርት ልጣጭ በቃ የምትጠቀሚን አትክልት ነክ ነገሮች በጠቅላላ በኮምፖስት መልክ ነው የምጠቀመው። ማለት በኮምፖስት መልክ ስልሽ ለባዮጋዝም እጠቀማለሁ፣ ከእንደገና ደግሞ ለኮምፖስትም እጠቀማለሁ። ወረዳ 11 መጥተው በፊት ያው የተወሰነ ነው የምተክለው ለራሳችን ለቤት እና የተወሰነ ሰው ይጠቀማል። ከዛን ማስፋት እንደምችል እና ለሌሎችም ማድረግ እንደምችል ከዚህ መጥቶ ተጠቅመው ሌሎችን መጠቀም እንደሚችሉ፣ ምክንያቱም አንደኛ ነገር የኛ ግቢ ይሄ ግቢ እንደምታይ በጣም ሰፊ ነው። ስለዚህ ምንድነው በእቃዎች ላይ ይሄ vertical ምናምን ያው እነሱ ናቸው ያስተማሩኝ። እየመጡም ብዙ ትምህርቶችን ያግዙኛል፣ ችግኞችን አምጥቶ ይሰጡኛል። ምንድነው በቃ ከነሱ ጋር እነሱም ለሌሎቹ ማድረግ እንደምችል፣ ሁሉም መግዛት አይችልም፣ አቅም የሌለው በጣም ብዙ አለ በየቤቱ እና እነሱ ገብተው ሰብረው እንደፈለጉ እንዲጠቀሙ ይሄ የኛ ማለት ይሄ የምታዩ የኔ ግቢ ብቻ አይደለም የሁሉም ነው። ስለዚህ ገብተው የቸገራቸውን ወስደው እንዲጠቀሙ ፈልጋለሁ። እነሱም ይሄን ነገር እንትን ብለውኛል እና ደስተኛ ነኝ። ስላገዙኝ ደግሞ በጣም ደስ ብሎኛል። ምክንያቱም ለወደፊትም ከዚህ በላይ መስራት ስለምፈልግ ከነሱ ጋር መስራት ስለምፈልግ በጣም ደስተኛ ነኝ። በጣም ነው የማመሰግናቸው። እዚህ ጋር ያለው ባዮጋዝ ነው። ያው ባዮጋዝ የምንጠቀምበት ነው። ከኩሽና በሚወጡ ቆሻሻዎች ነው ባዮጋዙን የምንጠቀመው። ያው መልሰን recycle አድርገን የምንጠቀመው እና ምንድነው ሁለት አይነት ባክቴሪያ አለ። አንዱ ምንድነው ያለ ካርቦን ያለ ኦክሲጅን የሚሰሩ ባክቴሪያና በኦክሲጅን የሚሰሩ። ስለዚህ ባዮጋዝ ውስጥ ያለ ኦክሲጅን የሚሰሩ ባክቴሪያዎችን ነው እንትን የምንለው፣ እነሱ ያብላሉታል። ከዛን ያው ወደ እሳትነት ይቀየራል ያ ባዮጋዝ ማለት ነው። እና ከቤት የሚወጡ ፍሳሾች፣ ሽንት ቤት፣ እነዚህን ሁሉ አንድ ላይ ያ በመጠቀም ወደ ባዮጋዝነት ይቀየራል። ቱቦ አለ። እቺ ቱቦ የምታያት ቱቦ የባዮጋዝ ናት። እንደዚህ መጠና kitchen ላይ ይገናኛል።
በአጠቃላይ አረንጓዴ ነገር ነው የምወደው። ከዛ ደግሞ አበባ በጣም የምወደው ከልጅነቴ ጀምሮ አበባን እወዳለሁ። ከዛ ሌላ ነገር እንኳን ልገዛ ወጥቼ ችግኝ አበባ ካየሁ ገዝቼ እመጣለሁና ከዛ ደግሞ ያው ቤቴን ማሳመር በአበባ እወዳለሁ። ከዛ ደግሞ አሁን ደግሞ አለፍ ብሎ አሁን ደግሞ የጓሮ አትክልቶችን ሳይ እየተጠቀሙ ሳይ ለምን እሱን አልጀምርም በጎን ብዬ ያለችኝ ቦታ ጠባብን ብትሆን በዛው ላይ ጀመርኩኝ። አበባው ሳየው በጣም የሚያስደስተኝ ነገር ነው። እጅግ በጣም ነው ደስ የሚለኝ ባየሁት ቁጥር አበቦቹን። ከዛ ደግሞ የጓሮ አትክልቶቹን እኔ በፊት ቆስጣ ምናምን ውጪ ይገዛል እጠራጠራለሁ አንዳንዴ እና እንዲህ ንጹህ ካልታጠበ ምናምን የሚልና አስተዳደጉ ላይ ውሃውን፣ አሁን ግን እዚህ በቃ በንጹህ ውሃ ያለውን ውሃ አጠራቅመን ሳይባክን ውሃዎችን መጠቀም ስናየው የበለጠ የተሻለ ትኩስ በአቅራቢያሽ ራስሽ የሰራሽውን ነገር መጠቀም አልፎም ራሱ እስከ ጎረቤት እሰጣለሁ ራሱና በጣም ደስ ይለኛል። ይሄ ጥቅም አለው በጣም። አልገዛም፣ ቃሪያ አልገዛም እውነት ለመናገር ይታያልና ቃሪያ፣ ቆስጣ፣ ሰላጣ አልገዛም እኔ ከዚሁ ከጓራችን በቃ እና እንደ መናፈሻ ነው ለኛ፣ እየተዝናናንም እየበላንም ወጪም ሳናወጣ እንደዛ እንደዛ አደርጋለሁ እና በጣም ብዙ ጥቅም አግኝቻለሁ በዚህ በጓሮ አትክልቱ። አሁን ደግሞ የበለጠ አስፋፍቼም የበለጠ ደግሞ አካባቢን በሙሉ ማድረስ እችላለሁ ቆስጣና ጎመን ብዬ አስባለሁ።
በ60 ቀናት እቅድ ይዘን የከተማ ግብርናን ማስፋፋት አለብን የሚል በዋናነት ይዘን እየሰራን ያለ ነው። የመጀመሪያ ያደረግነው ይሄን ቦታ አሁን እንዲህ ከመሆኑ በፊት በጣም waste material ኦች የተለያዩ ለከተማው ግንባታ የተካሄደባቸው ተረፈ ምርቶች፣ የተለያዩ ነገሮች የሚቀመጡበት area ነበር። ስለዚህ ይሄን area እንዴት አድርገን ለከተማ ግብርና መጠቀም፣ እንትኑን አቀማመጡ የመሬቱን ማቀማመጥ መነሻ አድርገን እንዴት መጠቀም እንችላለን የሚለው እንደ አመራር ተወያይተን ለዚህ ደግሞ የሚያግዙን ባለሙያዎች ያስፈልጉናል። በተለይ ልምድ ያላቸው ሞዴል የሆኑ በስራዎቻቸው የሚያግዙን ባለሙያዎችን ጋር የጋራ ቁጭ ብለን ከተወያየን በኋላ ወደ ተግባር ገባን። የመጀመሪያ ስራችን ይህን ቦታ clear የማድረግ ለከተማ ግብርና ምቹ ሁኔታ የመፍጠር ስራዎችን የሰራነው። ከዛ በኋላ ለባለሙያዎች ይህን ስራ የተሻለ ልምድ ያላቸው outsource አድርገን በዚህ መልኩ እንዲዘጋጅ ያደረግንበት ሁኔታዎች አሉ ማለት ነው። ዞሮ ዞሮ initiate የተወሰደው የ leadership ኡ ላይ እዚህ ያለው የአስተዳደሩ አመራሮች፣ core አመራሮች ይሄን ነገር በዚህ መልኩ ተግባራዊ መሆን አለበት የሚል ፍላጎት ነበራቸው። ያ ፍላጎት ደግሞ በተግባርም ለመግለጽ በተለያየ መንገድ ድጋፍ እያደረጉ ይህን የመሰለ ያማረ የግብርና ቦታ ለመስራት የተቻለበት ሁኔታዎች አሉ ማለት ነውና ከዚህ ቀደም ያለውን ገጽታ በፎቶ ምናምን maybe እድሉ ካገኛችሁ ልታዩ ትችላላችሁ። በጣም ብዙ እንትን ያለ ቦታ ነበር። ቆሻሻ ብዙ ምቹ ያልሆነ አካባቢ ነበረ። ለአስተዳደሩ ገጽታውን ከሚያበላሹ ቦታዎች አንዱ ይሄ ነበር። ግን አሁን ባለው ሁኔታ በዚህ አግባብ ከተማ ግብርና ተጠቅመንበት እንደዚህ ውብ የሆነበት ሁኔታዎች ተፈጥረዋል ማለት ነው። ዋናው ከዓላማውም አንጻር ዞሮ ዞሮ ይሄን ከተማ ግብርና ስራ ስንጀምር ዝቅተኛ ያለውን የህብረተሰብ ክፍል እንዴት አድርገን ማገዝ እንችላለን። ይሄ በራሳችን አቅም ሰርተነዋል። ያው በመንግስት ተቋም initiate ወስደን የሰራንበት ዋናው ምክንያት ለሌሎቹ ምሳሌ ለመሆን ነው። የምታዩት ግቢ ውስጥ በተለያየ ቴክኖሎጂ በግብርና ስራ ተግባራዊ አድርገናል። ስለዚህ ይሄ ዋናው ዓላማው የዝቅተኛ ህብረተሰብ ክፍሉን ለመርዳት ስለሆነ ዋናው በዛ ደረጃ እንደዚህ የደረሱ ምርቶችን በመንግስት ሰራተኛ ደረጃ በተቋማችንም ያሉ በጣም በዝቅተኛ ደሞዝ ላይ ያሉ አካላቶች አሉ። ከዚህም በተጨማሪ ደግሞ ከተለያዩ ወረዳዎች በዝቅተኛ ኑሮ ደረጃ ላይ ያሉትን እነሱን ድጋፍ እናደርጋለን ማለት ነው። ተግባራዊ የምናደርገው ሁሉም integrated የሆነ ነው። የምታዩት የዶሮ ቤት ነው ከላይ የምታዩት ቦታ። ይሄ ደግሞ ያው አሳ የምናረባበት pond ነው። ስለዚህ ሁለቱ ተመጋጋቢ የሚሆኑበት ሁኔታዎችን ለመፍጠር ነው አንዱ ተግባራዊ ለማድረግ ያሰብነው። ለምሳሌ ከዶሮቹ የሚወጣው የተለያዩ የዶሮቹ ተረፈ ምርት ለአሳው እንደ ምግብነት ያገለግላል። ያኛው እዛ ላይ የምታዩት እንትን ላይ አሳዎቹ ዶሮቹ የሚጠቀሙበት ከዛ ወደ ታች ያው ተረፈ ምርት ከነሱ የሚወጣው part አለ። ወደዚህ በሚገባበት ሰዓት ላይ እነሱ ለምግብነት የሚጠቀሙበት ሁኔታዎች አሉ። በዙሪያው እንደምታዩት ደግሞ medicinal plant ኦች ናቸው ያሉት። እነዚህ medicinal plant ኦች ያው ሀገር በቀል እንደምታየው እንደ ጤና አዳም፣ ሌሎች በዙሪያ ያሉ እነዚህ በራሳቸው የራሳቸው የሆነ ፋይዳ አላቸው። በተለይ በባህሪያቸው ምንድነው እነዚህ ባክቴሪያ የተለያዩ ነገሮችን collect የማድረግ የተሻለ ነገር ከመከላከልም አንጻር ለጤንነታቸው ምቹ ነገር ከመፍጠር ጋር ተያይዞ እነዚህ እንደ አንድ እንትኖች ናቸው። ስለዚህ ሁለቱንም integrated አድርገን ያው አሳዎች አሉ በቅርብ ነው ያስገባናቸው። እንደምታዩት በቀጣይ ምግባቸውንም እንክብካቤ እያሳደግን በሄድን ቁጥር ተጨማሪ እዛው እየተራቡ የተሻለ ምርት እናገኛለን። ዞሮ ዞሮ እንዲህ ማድረግ ይቻላል የሚባለውን ነገር ለመፍጠር ነው። እነዚህ አሳዎች ለምግብነት ነው የሚውሉት። ያመጣናቸው ከሰበታ ነው ያመጣናቸው፣ ለምግብነት የሚውሉ ናቸው። Already በዚህ ደረጃ እንደዚህ እያረባን ማድረግ እንደምንችል ማለት መጠኑንም ቁጥሩንም እየጨመርን ለምግብነት ማዋል እንደምንችል ለየትኛውም አካል ትምህርት እየሰጠን ነው። በቀጣይም እያሰብን ያለነው ይሄኛውን ተቋም ይሄ የግብርናውን አጠቃላይ ስራ theoretical part ኡንም እየሰጠን በተግባር ደግሞ ማስተማሪያ ለማድረግም በቀጣይ እቅድ ይዘናል፣ ይሄን ተቋም ማለት ነው።
በክፍለ ከተማው ከተሰሩ የልማት ፕሮጀክቶች መካከል የደረቅ ቆሻሻ ቅብብሎሽ ጣቢያና የእንጦጦ ቁጥር 2 ጤና ጣቢያ ማስፋፊያ ተጠቃሽ ናቸው።
ካሁን በፊት ማህበረሰቡ awareness የለውም። ስለዚህ ደረቅ ቆሻሻ ማቆያ ፕሮጀክት ምንም ግንዛቤ የለውም። ግንዛቤ ባለመኖሩ ብዙ ቦታዎች ላይ ከፍተኛ የሆነ ችግር ገጥሞን አቁመን የሰራነውን ስራ ሁሉ የነበረን store ሁሉ አፈራርሶ ህብረተሰቡ ወስዶብናል።
ይሄ የሆነበት ምክንያት ምንድን ነው? መጀመሪያ ማህበረሰቡ የደረቅ ቆሻሻ ፕሮጀክት ግንዛቤ ባለመኖሩ ነው። ይሄ ቆሻሻ ማቆያ በጣም እጅግ ዘመናዊ፣ ሽታ አልባ፣ 24 ሰዓት ብቻ ነው የሚቆየው። 24 ሰዓት የሚቆየው እንደ ዋና እኔ እንደማቀው እንደ ዋና ፋብሪካ ወይ እዚህ ጋር ማሽን ይገጠምለታል። እኔ በማቀው ሌላ ዓለም ባየሁት ማሽን ይገጠማል። ማሽኑ እየፈጨ ለግብአት ለፈለገው ግብአት እንዲውል ተደርጎ ነው በሌላ ዓለም እኔ ያየሁት ማለት ነው። የደረቅ ቆሻሻ ማቆያ ፕሮጀክት በዚህ ደረጃ ነው። ለዚህም ነው 8 ሜትር ከፍታ ኑሮት የተሰራው። መኪና 8 ሜትር ይገባል፣ በ4 ሜትርም ይበቃዋል። ስለዚህ 8 ሜትር የሆነው እኔ እንደ እኔ ነው፣ እንደ ፕሮጀክቱ ያ ታሳቢ ሆኖ የተሰራ ይመስለኛል።
ወቅታዊ ሀገራዊና ዓለም አቀፋዊ ኢኮኖሚያዊ ተግዳሮቶች በአዲስ አበባ ከሚስተዋሉ ምጣኔ ሀብታዊ ችግሮች ጋር ተዳምሮ ከፍተኛ የኑሮ ውድነትን አስከትሏል። ይህን የኑሮ ውድነት ለማረጋጋት እንደ ሀገር ሰው ተኮር የመፍትሄ አቅጣጫ የተቀመጠ ሲሆን የካ ክፍለ ከተማም የእሁድ ገበያዎችን በማስፋፋትና ሌሎች ተግባራትን በማከናወን ለተግባራዊነቱ እየተጋ ይገኛል።
የምንገዛበት ሂደት ሁለት አይነት መንገድ አለ። ትስስር አለ። አሁን ለምሳሌ እቃዎችን ውስን እቃዎችን በዩኒየኑ አማካኝነት የሚገቡልን እቃዎች አሉ። በትስስር ዩኒየኑ ሲገዛ በችርቻሮ አይገዛም፣ ጅምላ ነው የሚገዛው። በዛ በጅምላ በሚገዛበት ጊዜ ከዛ የሚያመጣው ምርቶች እኛ በእሱ አማካኝነት ወስደን በዚህ ሱፐር ማርኬታችን ላይ ለአገልግሎት እናበቃለን። ሌላው ዩኒየኑ የማያቀርባቸውን እቃዎች ይሄን ማቅረብ አልችልም የሚለውን ቀጥታ ከፋብሪካዎች ወይም ደግሞ ቀጥታ ከህብረት ስራ ማህበራቶች ከክፍለ ሀገር የምናስመጣው። አሁን እዚህ ጋር የምታዩት ማር ቀጥታ ከአምራቾች ነው የመጣው። በከተማ ደረጃ ወይም በፌዴራል ደረጃ ባዛር በነበረበት ሰዓት በዛን ጊዜ በነበረ ትስስር እነዚህን የማር ምርቶች ልናመጣ ችለናል። ሌሎችንም እንደዚሁ ነው። አሁን እነዚህ የምታዩ ሸቀጣሸቀጦች በዩኒየኑ አማካኝነት የሚመጡ ነው። ሌሎች ደግሞ እኛ ቀጥታ ከፋብሪካ ወይም ካስመጪው ከብዛት ስለምናመጣ ገዛ ከነጋዴ ወይም ከመሰለ የግል ነጋዴዎች ጋር የምንለይበት የአገዛዝ ሁኔታችን አገዛዛችን ተመሳሳይ ነው። የጅምላ ጅምላ መግዛትና ችርቻሮ መግዛት ይለያያል። ሁለተኛ የትርፍ ማርጂና ወይም የትርፍ መጠናችን ውስን ነች። ውስን ስለሆነች ብዙ ማትረፍ አንፈልግም። ለሰራተኛ አገልግሎት የሚሰጥ ለውስን ወጪዎች የሚጠቅመንን ካነሳን በኋላ በቅናሽ ዋጋ ስለምንሸጥ ከሌላው ነጋዴ የተሻለ ዋጋ እየሸጥን ያለ ነው። ህብረተሰቡን በዚህ መልኩ እየተገለገለ ይገኛል ማለት ነው።
ይሄ ሸማች የዋጋን ማረጋጋት የተጀመረው በጣም ጥሩ ነው። በየመንደሩ ላይ ሄደሽ ስታይ ሽንኩርት 45 ብር ነው፣ ድንች 20 ብር ነው፣ ቲማቲም 25 እስከ 30 ብር ይሸጣሉ። ይሄ በመምጣቱ ደግሞ ህብረተሰቡ ደስተኛ ነው። ዝቅተኛ ሆኖ የሚኖሩ ግለሰቦች ይሄን በሳምንት አንድ የእሁድ ገበያን በማደራጀት ሸማቹ ይሄን በማድረጉ ትልቅ ለውጥ አለው። ይሄ ብቻ አይደለም፣ በየቦታው የተደረገው ሸማች እጅግ በጣም አርቂ ነው የሚል አስተሳሰብ ነው ያለኝ።
ዝቅተኛ የኑሮ ደረጃ ያሉ የህብረተሰብ ክፍሎችን የሚጠቅሙ ስራዎችን አቅደን በአጭር ጊዜ ውስጥ ወደ ተግባር ማስገባት ነው። ስለዚህ በዚህ ስራ ስኬታማ ውጤቶች ማየት ጀምረናል። በጣም የደከሙ ያረጁ የነበሩ ሰፈሮችን፣ መንደሮችን፣ መኖሪያ ቤቶችን የማደስ ስራ እየሰራን ነው። ለዚህ የመንግስት በጀት አልተጠቀምንም። የዳቦ ፋብሪካዎች ከ5 በላይ የዳቦ ፋብሪካዎች አስጀምረናል። አሁን በቅርቡ በተያዘላቸው ጊዜ ተጠናቀው ወደ ስራ ይገባሉ ብለን ነው እየሰራን ያለ ነው። ለዚህ የመንግስት በጀት አልተጠቀምንም። ባለሀብቶችን በማስተባበር ነው እየሰራን ያለ ነው። ከ3 በላይ የምገባ ማዕከላት በየካ ክፍለ ከተማ በ60 ቀናት ውስጥ እያስገነባን ያለ ነው። እነዚህ ግንባታቸው ሲጠናቀቅ እስከ 2000 የሚሆን በዝቅተኛ ደረጃ የሚገኙ አንድም መመገብ የማይችሉ ዜጎችን የምንመግብበት ማዕከል ነው እየገነባን ያለ ነው። የከተማ ውበትን በተመለከተ ገጽታው እንዲቀየር፣ አካባቢው ንጹህ እንዲሆን ውጤታማ ስራ እየተሰራ ነው። So በአጠቃላይ በዚህ 60 ቀናት ውስጥ መንግስት፣ ህብረተሰብ፣ ባለሀብቱ በጋራ ከተባበረ ምን ውጤት መምጣት እንደሚችል በተጨባጭ አይተናል ማለት ነው። ይህንን አጠናክሮ መቀጠል፣ ልምዱን ወደ ሌሎች አካባቢዎች ማስፋት አለብን ብለን ነው እንደ ከተማ አስተዳደር እየሰራን ያለ ነው። ከጓሮ አትክልት ንቅናቄ አንጻር በተጨባጭ አሁን ዛሬ ማየት የሚቻል በትምህርት ቤቶችና በተለያዩ ግለሰቦች ግቢ ውስጥ የጓሮ አትክልት ደርሶ ነዋሪዎች መጠቀም ጀምረዋል። ከ2-3 ወራት በፊት ግን ሀሳብ የነበረ ነው ይሄ። ስለዚህ ሀሳብን ወደ ተግባር መቀየር፣ ለዛ ተግባራዊነቱ ደግሞ ሙሉ ጊዜንና ትኩረትን ሰጥቶ መስራት ከተቻለ የውጤት መምጣት እንደሚችል የጓሮ አትክልት ንቅናቄያችን አሳይቶናል። አንዳንዱ ቦታ ላይ በጣም ቆሻሻ የነበሩ ቦታዎች ናቸው ዛሬ የጓሮ አትክልት ምርት እየተመረተባቸው ያሉትና አዲስ አበባ ውስጥ ደግሞ ምን ያክል ቦታ ታጥሮ የተቀመጠ ቦታ እንዳለ፣ ክፍት ቦታዎች እንዳሉ፣ ያልተጠቀምንባቸው ሀብቶች እንዳሉ ስናስብ ድህነት በላያችን ላይ መጥቶ ሰፍሮብን ሳይሆን እኛ ራሳችን ፈቅደንለት ተቀብለነው በመሆን ምክንያቱ እሱ ነው እንጂ ድህነት እኛ ላይ ስልጣን ኖሮት ሊቀመጥ አይችልም። ከሰራን እንቀየራለን። ለዚህ ደግሞ እያንዳንዱ ዜጋ ጊዜውን፣ ጉልበቱን፣ እውቀቱን አስተባብሮ መስራት ከቻለ አዲስ አበባም ይቀየራል፣ ኢትዮጵያም ትበለጽጋለች። ስለዚህ በዚህ አጋጣሚ ነዋሪዎቻችን እነዚህ የጀመርናቸው ስራዎች ውጤታማ የሚሆኑት የሁሉም ድጋፍ ትብብር ሲኖር ነው። ይህንን በማድረግ አዲስ አበባንም ሀገራችንንም መቀየር እንችላለን። አሁን ያጋጠሙን ችግሮችም የምንሻገራቸው የምናልፋቸው ችግሮች ይሆናሉ ማለት ነው።
የካ ክፍለ ከተማ በ2014 ዓመተ ምህረት ከአዲስ አበባ ከተማ አስተዳደር ጋር በመሆን በርካታ ሰው ተኮር ተግባራትን ሲያከናውን ቆይቷል። በቤት አቅርቦትና እድሳት፣ በበጎ አድራጎት ስራዎች፣ በከተማ ግብርና፣ በኑሮ ውድነት ቅነሳ፣ በአካባቢ ጽዳትና ውበት የተከናወኑ ተግባራት ደግሞ እንደ ምሳሌ የሚጠቀሱ ናቸው። ክፍለ ከተማው የጀመረውን ውጤታማ ተግባራት በያዘው ግለት አጠናክሮ ከቀጠለ አጠቃላይ እንደ ከተማ ለተያዘው ሰው ተኮር እቅድ እውን መሆን የላቀ ድርሻ እንደሚያበረክት መገመት አያዳግትም።